አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ የእንግሊዘኛው ትምህርታችን ዛሬም እንደቀጠለ ነው። በእንግሊዘኛው ክፍለ ጊዜ ዛሬ 21ኛው part ላይ እንገኛለን። የዛሬውም ርዕሳችን ከባለፈው ጋር የተያያዘ ነው። እንደሚታወቀው ከዚህ በፊት ተከታታይ በሆኑ ፕሮግራሞች አንድ ርዕስ መጀመራችን ይታወቃል። እሱም ስለ forming plural nouns። Forming plural nouns ማለት አንድ በ singular form የተሰጠን ስም አለ፣ በነጠላ መልኩ ማለት ነው። ወደ ብዙ ቁጥር ስንቀይር እንዴት ነው የምንቀይረው፣ ምን መሆን አለበት የሚለውን ነው። እሱም የተለያዩ step ኦች አሉ። አንደኛን፣ ሁለተኛና ሶስተኛን ተመልክተናል። የመጀመሪያው ምንድን ነው? የመጀመሪያው መንገድ ያ የተሰጠን ስም ነጠላ ነው ወይንም singular ነው የሚያመለክተው። ወደ plural form ስንቀይረው ቀጥታ s ብቻ ነው የምንጨምረው። ቀጥታ s ብቻ፣ ምንም ሌላ የሚቀየር የሚጨመር ነገር የለም ማለት ነው። ሁለተኛው ደግሞ es ነው የምንጨምረው። Es ብቻ ነው የምንጨምረው መጨረሻ ላይ ማለት ነው። ሶስተኛው መንገድ ደግሞ ያ የተሰጠን ስም በ F ፊደል ወይንም ደግሞ FE ፊደል የሚያልቅ ከሆነ ምን እናደርጋለን? መጨረሻ ላይ እነዚህን ሪሙቭ እናደርጋቸዋለን። ወደ plural form ስንቀይር ማለት ነው። F ም ከሆነች FE ም ከሆነች ዞሮ ዞሮ እነሱ እናስወግድና በእነሱ ቦታ ምን እንተካለን? VES እንተካለን ማለት ነው። እዚህ ጋር በርከት ያለ ምሳሌ ወስደን ነበር። ለምሳሌ እነ wife፣ leaf፣ knife፣ life እነዚህ እነዚህ ማለት ነው። ወደ plural form ወይንም ወደ ብዙ ቁጥር አመልካች form ስንቀይራቸው ለምሳሌ wife ከሆነ wives፣ leaf ከሆነ leaves፣ knife ከሆነ knives እንዴት እንደቀየር መጨረሻ ላይ F እና E ወይንም ደግሞ F የሉም። መጨረሻ ላይ ምን እናደርጋቸዋለን? እነሱን አስወግደን VES ነው መጨረሻ ላይ የጨመርነው ማለት ነው። ወደ ዛሬው ትምህርታችንም ስንመጣ እዚህ ጋር እንደምትመለከቱት አራተኛው መንገድ ነው። አራተኛው መንገድ ምን ይላል? The noun that ends with vowel plus y ምን ማለት ነው? አንድ noun ወይንም ስም ተሰጥቶናል። በ singular form ነው የተሰጠን። ያ በ singular ወይንም በነጠላ ቁጥር አመልካች form መልኩ የተሰጠን ስም መጨረሻ ላይ የሚያልቀው በ vowel እና እንደገና ደግሞ መጨረሻ ላይ በ y ካለቀሳ እንዴት ነው የምናደርገው? ወደ plural form ስንቀይር ምንድን ነው የምናደርገው? ይህ ማለት ያ ስም መጨረሻ ላይ የሚያልቀው በ Y ፊደል ነው። መጨረሻ ላይ ያለችው Y ናት። ነገር ግን Y ከመምጣቷ በፊት ምን አለ? Vowel letter አለ። Vowel letter እንግዲህ ከዚህ በፊት ተማምረናል። ከ26ቱ የእንግሊዝኛ ፊደላት መካከል አምስቶቹ ናቸው። እነሱም A፣ E፣ I፣ O፣ U ከነሱ አንዱ ማለት ነው። እነሱ አንዱና መጨረሻ ላይ ደግሞ Y፣ ከ Y ቀጥሎ ወይንም Y ከመምጣቷ በፊት ከነዚህ ከ vowel letter ኦች ወይንም ደግሞ ከአምስቶቹ አንዱ እንኳን ቢሆን ከመጣ እና መጨረሻ ላይ ደግሞ Y ከሆነች ምንድን ነው የምናደርገው ነው የሚለው። ህጉ ምንድን ነው መሆን ያለበት? ወደ plural form ስንቀይር እንዳለ ሆነ ምንም Y ን አንቀይራት፣ ምንም የምናደርጋት ነገር የለም። መጨረሻ ላይ s ብቻ ነው የምንጨምረው። እዚህ ጋር እንደምትመለከቱት we have to add s at the end of that noun ይላል። That noun ማለት ከእዛ ስም ላይ ማለት ነው። እዛ ስም ላይ ምንድን ነው የምናደርገው? ቀጥታ s ነው የምንጨምረው። At the end ማለት እዛ ስም መጨረሻ ላይ s ብቻ ነው የምንጨምረው ማለት ነው። For example፣ እንደ ምሳሌ በርከት ያሉ ምሳሌዎችን ማየት እንችላለን። እዚህ ጋር በ singular form ተቀምጠዋል። እዚህ ጋር ደግሞ በ plural form ነው የተቀመጡት። እዚህ ጋር እነሱ የተሰጡን ናቸው። በ singular form ነው መጀመሪያው የተሰጡን። እኛ ወደ plural form እንዴት ነው የምንቀይራቸው የሚለው ነው የምንመለከተው። እዚህ ጋር ተመልከቱ። የመጀመሪያው day ነው። Day ማለት ቀን ማለት ነው። እንግዲህ እዚህ ጋር ከላይ በተነጋገርነው ህግ መሰረት መጨረሻ ላይ የመጣው Y ፊደል ነው። Y ፊደል እዚህ ጋር እንደምትመለከቱት ከ Y ቀደም ብሎ የመጣው ደግሞ vowel letter ነው። ከአምስቶቹ አንዱ ነው A ፊደል ነው። ከ Y ቀደም ብሎ የመጣው vowel letter ነው። ስለዚህ ምንድነው የምናደርገው? ቀጥታ s ብቻ ነው የምንጨምረው መጨረሻ ላይ። Days ወደ plural form ስንቀይረው days፣ ምንም ሌላ የቀየርነው ምንም ነገር የለም። መጨረሻ ላይ s ብቻ ነው የጨመርነው ማለት ነው።
ሁለተኛው ምሳሌም key የሚል ነው። Key ማለት ቁልፍ ማለት ነው። እዚህም ጋር እንደምትመለከቱት መጨረሻ ላይ በ Y ነው የጨረሰው። ከ Y ቀደም ብሎ የመጣው ደግሞ E ፊደል ነው። E ም ደግሞ ከ vowel letter ነው። ስለዚህ ምንድነው የምናደርገው? ወደ plural form ስንቀይረው keys ብቻ ነው፣ መጨረሻ ላይ S ብቻ ነው የጨመርንበት ማለት ነው። ቀጣዩ boy ነው። Boy ማለት ወንድ ልጅ፣ ያው ወንድ ማለት ነው። ወንድ ልጅ ነው። ወንድ ልጅ ወይንም ወጣት ማለት ነው። መጨረሻ ላይ በ Y ነው የሚጨርሰው። ከ Y ቀደም ብሎ የመጣው O ነው። O ደግሞ ከ vowel letter አንዱ ነው። ስለዚህ ምንድነው የምናደርገው? Boys፣ ወደ plural form ስንቀይረው boys ነው የሚሆነው። መጨረሻ ላይ S ነው። እዚህ ጋር ደግሞ ሌላኛው donkey። Donkey አህያ ነው። Donkey እዚህም ጋር መጨረሻ Y ናት። ከ Y ቀደም ብሎ የመጣውም E ነው። ስለዚህ ወደ plural form ስንቀይረው donkeys፣ donkeys፣ S ብቻ ናት የተጨመረችው ማለት ነው። ይሄ በጣም ቀላል ነው፣ ግልጽ የሆነላችሁ ይመስለኛል። መጨረሻ ላይ S S ብቻ መጨመር፣ እሱ ምን ከሆነ ነው? ያ የተሰጠን ስም መጨረሻ ላይ በ Y የሚያልቅና ከ Y ቀደም ብሎ vowel letter ከሆነ ነው። ለምንድነው እንደዛ ያልነው? Vowel letter ካልሆነሳ ሌላ ህግ ስለሆነ ነው። እሱን ደግሞ አሁን እንማራለን። Vowel letter ካልሆነ ሌላ ነው የሚሆነው። እሱ ደግሞ ይኸው እዚህ ጋር አምስተኛው ላይ ማለት ነው። አምስተኛው ህግ ደግሞ ምንድነው? The noun that ends with consonant plus Y፣ የቅድሙ ተቃራኒ ማለት ነው። አንድ የሚያደርጋቸው ይህም የሚጨርሰው በ Y ነው። በ Y ነው አንድ ያደርጋቸዋል። እዚህም በ Y ነበር የጨረሰው፣ ይሄኛውም በ Y ነው የሚጨርሰው። ነገር ግን ከ Y ቀደም ብላ የምትመጣው ምን መሆን አለባት? Consonant letters መሆን አለበት ማለት ነው። እዚህ ጋር vowel letters ነበር ያልነው። ይሄኛው ግን consonant letters መሆን አለበት። Consonant letters ደግሞ ከ26ቱ የእንግሊዘኛ ፊደላት እንግዲህ አምስቶቹ vowel letters ናቸው ካልን ቀሪዎቹ 21ዶቹ consonant letters ናቸው ማለት ነው። እነዛ ናቸው እነ B፣ C፣ D፣ F፣ G እነዛ እነዛ ማለት ነው። እዚህ ጋር እንደ ምሳሌ እንመለከታለን። እንደዛ ከሆነሳ ምንድነው የምናደርገው? እንደዚህ ሆነው ከመጡ ማለት ነው። Consonant letter ከዛ ደግሞ ሲደመር መጨረሻ ላይ Y ፊደል ከሆነች ዊ ሃቭ ቱ ሪሙቭ፣ አሁን ግን ሪሙቭ መጣላችሁ። ዊ ሃቭ ቱ ሪሙቭ ዋይ ኤንድ አድ IES instead of Y። ምን ማለት ነው? መጀመሪያ ሪሙቭ እናደርጋለን ያችን Y ማለት ነው። Y ፊደልን ሪሙቭ ወይንም ደግሞ እናጠፋታለን ወይም እናስወግዳታለን ማለት ነው። ከዛ ደግሞ instead of Y ማለት በ Y ፋንታ ማለት ነው። በ Y ፋንታ ምን እናስገባለን? IES እናስገባለን። መቼ ነው? ወደ plural form ስንቀይር ማለት ነው። እንግዲህ ልብ በሉ፣ እዚህ ጋር በ singular form ተሰጥቶናል። እዚህ ጋር በ plural form እኛ የምናስቀምጠው ነው። እንግዲህ ህጉ እንዴት ነው? እዚህ ጋር እንደምትመለከቱት የመጀመሪያው city ነው የተሰጠን ምሳሌ city። City ማለት ከተማ ማለት ነው። City፣ city እንደዚህ ነው እንግዲህ አነባበቡም spelling ኡ እንደዚህ ነው። City። እንግዲህ እዚህ ጋር ከመጀመሪያ ወይንም ላይ አራተኛው ህግ ላይ ከተማርነው የሚለየው ነገር ምንድነው? ያም በ Y ነው የሚጨርሰው፣ ይሄም በ Y ነው። ነገር ግን ከ Y ቀደም ብሎ የመጣው ፊደል consonant letter ነው። እንደ ቅድሙ vowel letter አይደለም። T ናት። እዚህ ጋር ተመልከቱ። T እንግዲህ ከነዛ ከአምስቶቹ አይደለችም፣ consonant letter ናት። እንደዚህ ከሆነ ደግሞ ህጉ ምንድነው የምናደርገው? እዚህ ጋር እንዳልኳችሁ Y ወደ plural form ስንቀይር ማለት ነው Y ን እንዳለ እናስወግዳታለን። Y ትወገዳለች። ከዛ በ Y ፋንታ ሌላ ምን እናስገባለን? IES ጨመርም ማለት ነው። እዚህ ጋር ላይ እንደተመለከትነው IES። ስለዚህ ወደ plural form ስንቀይረው ምን ይሆናል? Cities፣ ከተማዎች ማለት ነው። Cities እዚህ ጋር እንደምትመለከቱት Y ጠፋችና በቦታው IES ተጨመረ ማለት ነው። ሌላኛው ምሳሌ baby። Baby እንግዲህ ህፃን ልጅ ነው። Baby፣ baby እዚህ ጋር እንደምትመለከቱት መጨረሻ ላይ የሚያልቀው በ Y ነው። ከ Y ቀደም ብሎ የመጣው B ነው። B ደግሞ ከ consonant letter ነው እንጂ ከ vowel letter አይደለም። ስለዚህ baby ወደ plural form ሲቀየር Y ሙሉ በሙሉ ትወገዳለች። በ Y ቦታ IES ተጨመረ። ምን ይሆናል? Babies ይሆናል ማለት ነው። Babies ብለን ነው የምናነበው። ሌላኛው ምሳሌ story ነው። Story ማለት ታሪክ ማለት ነው። ታሪክ፣ ታሪክ ማለት ነው። ታሪክ እዚህ ጋር እንደምትመለከቱ እኛ ህጉን ነው የምንመለከተው። Story መጨረሻ ላይ በ Y ነው የሚያልቀው። ከ Y ቀደም ብሎ የመጣው ፊደል ምንድነው? Consonant letter ነው፣ R ነው። R ደግሞ ከ consonant letter ስለሆነ ምንድነው የምናደርገው? Y ን ሙሉ በሙሉ እናስወግዳታለን። ከዛ ምን እናደርጋለን? IES እንጨምርበታለን በ Y ፋንታ። ስለዚህ ምን ይሆናል? Stories፣ stories ታሪኮች ማለት ነው። ያው plural ወይንም ብዙ ቁጥር አመልካች መሆኑን ነው የሚያመለክተው። ሌላኛው ምሳሌ እዚህ ጋር እንደምትመለከቱት ማለት ነው። Country፣ country ማለት ነው። Country ማለሽ እዚህ ጋር ወረድ እንዲልልኝ ነው እንደዚህ ያደረኩት። እዚህ ጋር country፣ country ሀገር ማለት ነው። ሀገር እዚህ ጋር እኛ ትርጉሙን አይደለም፣ እዚህ ጋር ዋናው ትርጉሙ ሳይሆን ህጉን ስለሆነ መጨረሻ ላይ ምንድነው? በ Y ነው የሚያልቀው። ከ Y ቀደም ብሎ የመጣው ምንድነው? R ነው። R ደግሞ ከ consonant letter ነው እንጂ ከ vowel letter አይደለም የሚመደበው ማለት ነው። ስለዚህ country ወደ plural form ስንቀይረው ምንድነው የምናደርገው? እንደተለመደው Y ን እናስወግዳታለን። በ Y ቦታ ምን እናስገባለን? IES፣ countries፣ እንደዚህ ነው የምነበበው ማለት ነው። ሀገራት እንደማለት ነው። ሌላኛው lady። Lady ማለት ትርጉሙ ሴቶች ናቸው። ሴቶች እንግዲህ guys እና ladies ሲሉ ሰምታችሁ ከሆነ guys ለወንዶች ነው። Guys አሁን እዚህ ላይ እንደ ምሳሌ ወስደን ቢሆን ላኛው ላይ ማለት ነው። እዚህ ጋር ወስደን ቢሆን እንደ ምሳሌ እዚህም ጋር ይሆን ነበር guys ማለት ነው። ያው ምሳሌ አንድ አራት ከወሰድን በቂ ስለሆነ ነው። እዚህ ጋር አሁን lady ማለት ሴቶች ናቸው። ወይዛዝርቶች ወይንም ደግሞ እመቤቶች የሚባሉ ማለት ነው። Ladies እመቤቶች ናቸው። Ladies አሁን lady አንድ ብቻ ነው እዚህ ጋር በ singular form ነው እዚህ ጋር የተሰጠን lady። እዚህ ጋር ህጉ ምንድነው? መጨረሻ ላይ በ Y ነው የሚያልቀው፣ በ Y ነው። ከ Y ቀደም ብሎ የመጣው ፊደል D ነው። D ደግሞ ከ consonant letter ነው እንጂ ከ vowel letter አይደለም። ስለዚህ ምንድነው የምናደርገው? ወደ plural form ስንቀይረው ladies፣ Y ሙሉ በሙሉ ሪሙቭ ትደረጋለች፣ ትወገዳለች ማለት ነው። ከዛ ምን እናደርጋለን? በ Y ፋንታ IES ተካን ማለት ነው። Ladies፣ ladies ማለት ያው ወይዛዝርቶች ወይንም እመቤቶች እንደማለት ነው። እንደ ምሳሌ በሀገራችን የዶክተር አብይ አህመድ ሚስት ማለትም ያው የጠቅላይ ሚኒስተር ሚስት ማለት ነው። ማንኛውም ይሁን የጠቅላይ ሚኒስተር ሚስት ምን ትባላለች? First lady ትባላለች። First lady፣ first lady ማለት ቀዳማዊት እመቤት እንደማለት ነው። አያችሁ እዚህ ጋር lady ያው ለእመቤትነት ያገለግላል ማለት ነው። First ያው ቀዳማዊት እመቤት እንደማለት ነው። First lady ማለት lady ለጠቅላይ ሚኒስተር ሚስት ብቻ አይደለም የሚያገለግለው lady፣ ሌሎቹም lady ይባላሉ። ያው ብዙ ከሆኑ ladies ማለት ነው። ነገር ግን የጠቅላይ ሚኒስተር ሚስት መሆኗን የለያት first መሆኗ ነው። First ladies ትባላለች። First lady አንድ ብቻ ስለሆነ first lady፣ ብዙ ከሆኑ first ladies ይሆናሉ። ሌሎቹ ሴቶች ደግሞ ladies ብቻ first ይቀርና ladies። ዞሮ ዞሮ ladies ማለት ወይዛዝርቶች ወይም ደግሞ እመቤቶች እንደማለት ነው ማለት ነው። ዞሮ ዞሮ የዛሬ ትምህርታችን ይሄን ይመስላል። እንደ አጠቃላይ የተማርነው ያው ሁለት አይነት መንገድ አይተናል። የመጀመሪያው መንገድ ወይንም ደግሞ አራተኛው ማለት ነው። ያ የተሰጠን ስም መጨረሻ ላይ በ Y ነው የሚያልቀው። ነገር ግን ከ Y ቀደም ብሎ vowel letter ከሆነ የመጣው ያኔ ምን እናደርጋለን? ምንም የምንቀይረው ወይንም ሪሙቭ የምናደርገው ነገር የለም። ቀጥታ SS ብቻ ነው የምንጨምረው መጨረሻ ላይ ማለት ነው። ሁለተኛው መንገድ ደግሞ ወይንም ደግሞ አምስተኛው ማለት ነው፣ በቅደም ተከተሉ መሰረት አምስተኛው ዛሬ ያየነው ያ የተሰጠን ስም መጨረሻ ላይ በ Y ነው የሚጨርሰው። ነገር ግን ከ Y ቀደም ብሎ consonant letter ነው። እዚህ ጋር እንደምትመለከቱት consonant letter plus Y እዚህ ጋር እንዳለው ማለት ነው። Consonant letter አለ። ከዛ ደግሞ መጨረሻ ላይ Y ፊደል ከሆነች እንዴት ነው የምናደርገው? Y ሙሉ በሙሉ ሪሙቭ ትደረጋለች። ከዛ በ Y ፋንታ ደግሞ ምን እናስገባለን? IES። ለምሳሌ city ካልን መጨረሻ ላይ Y ናት። ነገር ግን ከ Y ቀደም ብሎ የመጣችው T ስለሆነች እቺ ደግሞ vowel letter አይደለችም። T ደግሞ consonant letter ስለሆነች ምን እናደርጋለን? Y ን ሙሉ በሙሉ እናስወግዳትና በእሷ ቦታ IES እንተካለን። ስለዚህ ምን ይሆናል? Cities እንደዚህ ይሆናል ወደ plural form ሲቀየር ማለት ነው። የዛሬው ትምህርታችን ይህን ይመስላል። እንደተለመደው ማስታወሻ እየያዛችሁ በደንብ አጥኑ። ቪዲዮውን like እና share ማድረግ አትርሱ። እስከ መጨረሻ ድረስ አዳምጡና ተከታተሉ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። እንደዚሁም ደግሞ መስተካከል ያለበትም ነገር ካለ comment ላይ አስቀምጡልኝ። ወንድማችሁ አቡረያን ነበርኩኝ። አቡረያን YouTube channel ን subscribe አድርጉም አስደርጉም። መልካም ትምህርት ተመኘሁላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።